አዳዲስ የኢትዮጵያ ፊልሞችን ለመመልከት በ YouTube ቻናላችን subscribe በማድረግ የድሬ ቲዩብ ደንበኛ ይሁኑ።
ለ19 ዓመት ግን እዚህ ሲኦል ውስጥ መኖሬን የሚያውቅ ሰው አለ?
ይህንን የማውቀው እኔ ብቻ ነኝ። ነፍሷን ይማረውና እማዬም ታውቅ ነበር።
የቦንዱን ገንዘብ አጠቃላይ ተጠናቆ አለመግባቱን የሆነ ነገር ብትል ደስ ይለኛል።
አስገቡ እንጂ። ሌሎችም ሰራተኞች እንዲያስገቡ ንገሯቸው። ማንኛውም ሰራተኛ ችግር ካለበት በግል ከኔ ጋር ማውራት ይችላል።
ጥሩ። የቦንዱ እንዳለ ሆኖ የሚቀድመው ግን በኢትዮጵያዊነታችን bond together ሆነን አንዳችን ለአንዳችን መተሳሰብ ላይ ብናተኩር መልካም ነው። ደግሞ የምናደርገውን ብቻ ቃል እንግባ። የማናደርገውን ነገር ቃል መግባት የለብንም። ለምን በንግግር የማይገለጠው የህይወታችን ተምሳሌት ከምንገነዘበው በላይ በህይወታችን ላይ ተጽዕኖ ስለሚያሳድር ፍላጎታችን ፋይዳችን ነው። ከሰዎች ጋር ያለን ግንኙነት ግባችንን፣ ቅድሚያ የምንሰጣቸውን ነገሮች ስለሚወስንልን ማለት ነው። ወደ ቀድሞ ጥያቄ ስመለስ የደሞዝ ጭማሪ በተባለው ማለት ነው። ይሄ ድርጅት ሰራተኞቹ የተሻለ የህይወት፣ የተሻለ የኑሮ ደረጃና የተሻለ የትምህርት ደረጃ እንዲኖረው በጣም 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 በትጋት ስለተሰራ ይሄ ደግሞ ከዚህ በፊትም አይታችሁታል፣ የተገለጠ ነገር ነው። በርካታ ሰራተኞች የተሻለ የኑሮ ደረጃና የተሻለ የትምህርት ደረጃ ላይ እንዳሉ ታውቃላችሁ። አሁን ትኩረታችን እዚህ 2015ቱ ፕሮጀክት ላይ ነው። ደግሞ ይህንን ፕሮጀክት head የሚያደርገው እሱ እንደሆነ ታውቃላችሁ። ማለቴ assist እንደምታደርገው አውቃለሁ። More ትኩረት መስጠት ያለብን በርካታ ሰራተኞች እሱን ነው contact የሚያደርጉት። እሱ ላይ ሆኖ በ2015ቱ ፕሮጀክት ላይ ማንኛውም ችግር ከመጣ ለእኔ ትነግሩኛላችሁ። ይህንንና እዚህ ፕሮጀክት ላይና አንዳንድ ጥያቄዎችን ከሻይ ቡና በኋላ ብናወራ ትንሽ ያዛረኳችሁ። ምንጊዜም ያለ ጊዜው የሚመጣ ነገር ሁሉ ጭንቀትን ይወልዳል።
ሊነገራት የሚገባበት ጊዜ ግን አልፏል።
እንዴት?
እንዴት? እንዴት? እኔ እንጃ፣ እኔ እንጃ።
ቅድስት፣ መመረቂያዋ ጊዜ ደርሷል እኮ። በዚህ ጊዜ ደግሞ መነገሩ ለእሷ የመጀመሪያ የህይወት ምዕራፍ የሆነውን ነገር ማበላሸት ነው። እሷንም እኛንም ዋሽተን የምናገኘው ደስታ የውሸት ነው የሚሆነው።
የሰለሞን መምጣት ህይወቷን ያመሰቃቅለዋል ብለህ የምትሰጋ ከሆነ እሱን ለእኔ ተው።
ልጄ እንድትጎዳ አልፈልግም።
እስካሁን አልሄድኩም እንዴ?
ከአባዬ ጋር ነው የምሄደው።
ኧረ በእናትህ እሱ ገና ልብሱንም አልቀየርም። ሂድ እውነት።
እንዴ አባዬ፣ አባ ደህና ነህ እንዴ?
እስካሁን ሄድክም እንዴ? በል ሂድ። ቁርስ በልተሃል?
አባይ ደህና አደርክልኝ?
ይህን የመሰለ ፍቅር ነው ገደል እንክተተው የምትለኝ?
ይህንን ፍቅር ነው እናድን እምልሽ። ይኸውልሽ ሳናሳውቃት መኖራችንን ያወቀችለት ይልቅ ራስ ወዳድነታችንና ጨካኝነታችንን ነው የምትረዳው።
ሳምሪ እኮ የእኔም የደሜ ክፋይ ልጄ ናት።
አውቃለሁ። አትሳሳች። ለእኔም እኮ ልጄ ናት። እሷ የማወቅ መብት አላት፣ እኛም የማሳወቅ ግዴታ አለብን። ሌላው የእሷ ጉዳይ ነው።
ፈራው መሌ፣ እቀፈኝ ፈራው። ይህን የመሰለ የቤተሰብ ፍቅሯን ልንበክለው ነው።
አይበከልም። ምንም የምናጎልባት ነገር የለም። እንዴ ሰለሞን እኮ ከፈለገ ያገኛታል።
ትርጉም ያለው ነገር ሆኖ ላይታይሽ ይችላል። ለአንድ አባት ግን አይደለም ከ19 ዓመት በኋላ ከ50 ዓመትም በኋላ ቢሆን ለልጁ አባትነቱን ከመንገር በላይ በዚች ዓለም ላይ ትርጉም ያለው ነገር ያለ አይመስለኝም።
ለእኔስ እስካሁን አባትሽ ሆኖ ያሳደገሽ መላኩ አባትሽ አይደለም። በሆዴ ውስጥ እያለሽ የተጠየፈሽ ሰለሞን የዘር አባትሽ ከማለት ውጪ የሚከብድ ነገር አለ?
አንቺ አገናኘኝ እንጂ እኔው እነግራታለሁ።
ሰለሞን ትዳሬን አደጋ ላይ እየጣልከው ነው።
ከትዳርሽ ጋር ምን ያገናኘው?
ለምን አይገናኝም?
አይገናኝም፣ አይገናኝም።
ይገናኛል።
ቅድስት please፣ ያለፈ ነገር እያስታወስሽ ለምን በልጄ ልትበቀኝ ትሞክሪያለሽ? Last time የሳምሪ ፌስቡክ profile ሏን አይቼው ነበር። እናቴን ያገኘኋት ያኔ የተሰማኝ።
ለማንኛውም መላኩ እንዳማክረው።
ልታታልኝ እንዳትሞክሪ። እስካሁን ከመላኩ ጋር ቆይተሽ ነው አይደል? ባለጌ ነሽ። ሁለተኛ አጠገቤ ብትደርሺ ዋ። ዛሬ አብረን ነው የምናመሸው።
ጀመረ። ይህን አባባን ነገር ታውቀው የለ እንዴ ማምሸት እንደማይቻል።
ከመላኩ ጋር ቢሆን ግን አብረሽ ታመሻለሽ።
እና ሶርጁ ነው የምትለኝ?
እሱን ከመላኩ ጋር ትማከሩበት።
ምን?
ከእሱ ጋር እንደጀመርሽ ከእሱ ጋር ጨርሹ። እኔ ጋር ግን ሁለተኛ አጠገቤ ብትደርሺ ዋ።
እኔ ቤተሰቦቼን በመኪና አደጋ ነው ያጣሁት። በጣም የሚያሳዝን አጋጣሚ ነው የተፈጠረው። እኔ የማስተላልፈው መልእክት ልጄና ባለቤቴን በዚህ አደጋ በማጣቴ ምክንያት ኑሮዬም ሕይወቴም በጣም የማላስበው መጥፎ ነገር ውስጥ ነው የገባው።
Hello hello hello። የተከበራችሁ አድማጮቻችን፣ ለመስመር መቋረጥ ይቅርታ እንጠይቃለን። ዘግየት ብላችሁ ሬዲዮአችሁን ለከፈታችሁ አድማጮቻችን፣ ርዕሳችን ፊሊያ ስለሚባለው የቤተሰብ ፍቅር ላይ ብቻ ያተኮረ ፍቅር ሲሆን፣ ቀደም ብሎ መስመር ላይ የነበሩት አድማጫችን አቶ ዮሐንስ እንደተናገሩት እጅግ አሳዛኝ የሆነ ልብ የሚነካ ታሪካቸው።
ምን አለ ይህን ጥንካሬሽን ለሌላ ነገር ብታውዪው።
እኔ እንዲህ ነኝ። አደርገዋለሁ ያልኩትን ነገር አደርገዋለሁ።
ለጥሩ ነገር ቢሆንማ አደንቅሽ ነበር።
እንዴ ምን ጫማ መግዛት መጥፎ ነገር ነው? አይገርምሽም? የሾ አክሊል እገዛለሁ።
ቆይ ገንዘቡን ከየት አመጣሽው?
እንዴ ምን ችግር አለው? ለብሩማ ፋራ ወሎ ይግባልኝ።
ቆይ እንደማትወጂው እያወቅሽ ጊዜያችሁን ለምን ታባክናላችሁ?
ጊዜ ለየትኛው ጊዜው? እሱ እኮ በስልክ ነው። አሸዋው፣ ሲሚንቶ፣ ብረቱ፣ ብሎኬቱ እያለ እኮ ነው የሚውለው። እዛ የፈረደበት አንድ ወንበሩ ላይ ታስሮ ቁጭ ብሎ የታሰረ ብር ይመጣለታል። ታዲያ እኔ እሱን ብር አውጥቼ ፈታ ፈታ ባረግለት ማለት የቱ ጋ ነው ጊዜ ማባከኑ?
ወግድልኝ እንግዲህ እኔ እየተአጠሉ እየተ ሰርቼ ያበላሃለሁ። አንተ ሆድህን እንዲህ አንቀፍጥጠህ እንዲሁ ወጧ እንዲያማርላት ሴት።
እንዴ አሁን የሚቀመጥ ሰራው ብለሽ በሞትሽ ነው። እቺ የሆነች ቆንጆ።
ነይ እባክሽ ወደዚህ።
እዚህ ድረስ መምጣት አያስፈልግህም ነበር።
በውጭም ቢሆን ግን ማየት እችላለሁ።
ልጆቹ ምንም የሚያውቁት ነገር የለም።
ያለፈ ያነሱ ሲከፋፍሉ ውሸቱን ሲነግሩን እዛ እንደነበሩ እንጸልያለን የሞቀ እንዲረጋ ማየቱ ናፍቆናል የመሸው ሲነጋ። ዘመኑ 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 የኛ ነው። ዘመኑ ዘመኑ ዘመኑ
የማደጎ ልጆች አሉ እንዴ? በቃ አንተ ደሞዝ ተቀብለህ ምንም ምራቅ ሳይነካው ወሩ ይደርሳል አይደል? ሀገራችን ከመጠጥ የጸዳ ዜጋ ማፍራት ነው ዓላማው። ግን ምን ዋጋ አለው? ሶስት ግሮሰሪ አንድ ድራፍት፣ ሶስት ግሮሰሪ አንድ ድራፍት ቤት ሆነ እንጂ።
ዘመኑ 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 የኛ ነው። ዘመኑ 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 የኛ ነው።
ይቅርታ አባዬ፣ አስጠበቅኳቸው አይደል? እሺ።
አሜን።
አሜን።
አባዬ አርግ የስ ይሄኛውስ? አባዬ ምን ልስራልህ?
ወገኛ።
ባለሙያ አትመስልም።
ኧረ እባክህ ወሬኛ።
አሁን ምን እለዋለሁ?
ምኑን? ለማ?
ለሰለሞን ምን እለዋለሁ ብዬ እኮ ነው።
መልዬ እባክህ ረጋ በል የኔ ጌታ። ራስን ማስታመም ሲገባ አሁን ያመጣው ጭንቀት ደግሞ እባክህ ለእኔ ስትል ረጋ በል። አይ
ግርማ ሞገስህ እኮ እኔንም አስደነገጠኝ።
አባዬ እንኳን ደስ ያለህ። ስራ ልጀምር ነው።
አውቃለሁ፣ አውቃለሁ፣ ተወዳድረህ እንደምታሸንፍ አውቃለሁ። ግባና እናትህን ሰላም በላት።
ና አብረን እንግባ እንጂ።
አግባ፣ እዚህ ልሁን እኔ።
ቆይ አንዴ አባዬ። አያምርም? አመሰግናለሁ አባዬ።
ለምን አቁመልኝ አናወራ?
እሺ፣ ይኸውልሽ ቀድሞ የነገራት እንደሆነ ይበልጥኑ ትጎዳለች። ድብቅነታችን ማስመሰል ሆኖ ይሰማታል።
ምንም የሚያውቁት ነገር እንደሌለ ነግሬዋለሁ። ከሆነም እስካሁን ከበደለኝ በላይ ሊበድለኝ አይችልም።
ሳይቃጠል በቅጠል አሉ።
ቅጠሉን ቢወርጡ ካሁን አያጠፋውም። ራሱ ነው የሚቃጠለው። ለማንኛውም አንተ አዋራው።
እንዴ በዚህ በ21ኛው century በወንድ ብር ለመተዳደር ማሰብሽ ራሱ።
አይ ሳምሪዬ፣ መተዳደር እኮ አይደለም።
Yeah, I know፣ ግን ደግሞ ምን የዚህ ዘመን ወንድ ማግኘት የሚችለውን አንቺም ማግኘት ትችያለሽ። Anyways በቃ ቻው ቻው፣ ነገ እናወራለን።
Okay, በቃሽ።
እንዴት ነህ? ሰላም ነው ወይ?
ደህና ነው መላኩ፣ እንደምን አለ?
አለሁ፣ እግዚአብሔር ይመስገን።
አይ።
እንዴት ነህ ታዲያ መላኩ? መላኩ ለእኔ ጓደኛዬ ብቻ አልነበርክም። አንተ ለእኔ እናቴም አባቴም ማለት ነበርክ። ካጠገባችሁ ርቄ በሰው ሀገር ኑሮዬን ሳሳድድ ነበር። ከሰው ናፍቆት በላይ በሕይወት ያጣኋችሁ ሰዎች ለእኔ ምን አይነት ጓደኞቼ እንደነበራችሁ ይገለጽልኝ የጀመረው።
ሰለሞን፣ አሁኑ ልብ ገዝቻለሁ የምትል ከሆነ ፍላጎት በደንብ ይገባናል። እስካሁን የሰራው ስህተት ካለማወቅና ከልጅነት ነው ብለህ ልትሸነግለን አትሞክር። እኛ እኮ ያኔ ስለ ሰው ልጆች፣ ስለ ሀገር እያነሳን የምንከራከር የምንተነትን ሰዎች ነበር።
ቅድስት፣ ቅድስት፣ የጾታ ፍቅርና ትዳርን በተመለከተ እኮ እንኳን እኔና እኔ ነኝ ያሉ ሰዎች እንኳን የማይረባ ስህተት ውስጥ ተዘፍቀው ልታገኛቸው ትችያለሽ። እኔ ማን ነኝ?
ራሳችንን ችለን ብንነጋገር አይሻልም? እኛ እስካልፈቀድን ድረስ ደግሞ ማንም ሰው ስህተታችንን ሊያወርሰን አይችልም።
ስህተትን ከሰዎች ባንወርስም አንዳንድ ተፈጥሯዊ ነገሮች ብዙ ሰዎችን ተመሳሳይ ስህተት ሊያሰሩን ይችላሉ።
በአንድ አይነት ስህተት ውስጥ የሚወድቁት እኮ እንስሳት ብቻ ናቸው፣ ሊያውም አንዳንድ እንስሳት።
ቅድስት፣
እንግዲህ ምን አርግ ነው የምትይኝ ቅድስት? ሳላውቅ ብቻ ሳይሆን ምናልባት አንቺ እንደምትይው አውቄ ለሰራሁት ኃጢአት ይሆናል ይቅርታ እየጠየቅኩ ያለው። ከዚህም በላይ ደግሞ አለ የምትይው ነገር ካለ ንገሪኝና ልክፈል።
19 ዓመት፣ 19 ዓመት ሙሉ የት ነበርክ? ፌስቡኳን አይተህ ሊያውም እናት ስለምትመስል ብቻ። ምን የሚሉት አማርኛ ነው?
Hello።
Hello የኔ ፍቅር፣
መጣሁ መጣሁ። እሺ ኪሩዬ መጣሁ
ፈልጌሽ ነው። ቆይ አዳምጪኝ አንዴ፣ አዳምጪኝ አንዴ፣ ቆይ አዳምጪኝ።
መጣሁ። በቃ ጨርሻለሁ። ትንሽ ነው የቀረኝ። እሺ።
እኔ ፒዛውን ይዤ እመጣለሁ፣ አንቺ ሻምፓኙን ይዘሽ ነይ።
እንዴ ኪሩ፣ አንተ ሻምፓኝ ይዘና እኔ ደግሞ ፒዛውን ይዤ እመጣለሁ። በእናትህ ኪሩ
በቃ በቃ፣ እሺ እኔ ይዤ እመጣለሁ። እሺ ቻው bye።
የሆንክ ሞዛዛ።
የኔ ዝጋታም እንኳን ደህና መጣሽ። Imagine ይሄ ሻምፓኝ ነው።
እንኳን ደህና ቆየህ። እኔ ልክፈተዋ።
እሺ
እሺ thank you።
ተጠንቀቂ።
ወይ ኪሩዬ፣
ዋ ልታሰክሪኝ እንዳይሆን።
ኧረ እባክህ እስኪ ሞክረው።
አ አ አ
ኪሩ፣
ወይ
ጊዜው ሲደርስ እኮ በጣም እየፈራው ነው። እንዴት ነው ግን እኔ ቆይ ተማሪዎች ፊት የምቆመው?
የቤት ኪራይ ባያስወድዱብኝ ኖሮ እኮ የራሴን ስራ ሰራ ነበር።
እኔ የምልሽ የኔ ቆንጆ፣ ለምንድን ነው ግን አከራዮች ለትምህርት ቤት ሲባል የሚያስወድዱት፣ ለመጠጥ ቤት ሲባል የሚያረክሱት? በጣም እኮ ነው የሚገርመው። ቆይ ላጉርስሽ።
ነው እኔ መጀመሪያ።
Please.
እምቢ።
Please.
እውነት የቀደመው ማን ነው?
እሺ፣ ግን አትፍሪ። ዋናው ተምረሽ የተመረቅሽበት ስለሆነ ሁሉም አስተማሪዎች ይረዱሻል። በተለይ ዶክተር ኤፍሬም።
ከዶክተር ኤፍሬም ጋርም አውርተናል። እኔ እንጃ ብቻ ፈርቻለሁ።
ግን አትፍሪ እ? ዋናው ለትምህርቱ ያለሽ ስለ ትምህርቱ ያለሽ እውቀት ነው እ? ደግሞ እኔም አግዝሻለሁ። የኔ ማር ቢሊ እንዴ።
ሂሩዬ፣ የኔ ባትሆን ምን እንደሚውጠኝ አስበዋል?
ወይ። ወይኔ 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 እኔ ራሴስ።
ነው።
ከአንቺ ጋር መሆን ሲገባኝ በማልፈልገው ዓለም ሲከተን ያንቺ አድርጎ ከፈጠረን እቀበልሻለሁ ደስ እያለኝ። የማምንበት ከሆነ አልተወው አልተወው ያንቺ ፍቅር ሕይወቴ ከሞላው ከሞላው ያንም አልገባም ውስጤ ተዳፍሮ ተዳፍሮ አንቺን ሲጠብቅ ነበር።
ዛሬ አንድ ቁም ነገር አጫውታችኋለሁ። ሰው ሆኖ መፈጠር መቼም አይደል አስቸጋሪም አስደሳችም።
ሰሞኑን ግን የሆነ ችግር እንዳለ ይገባኛል። የቀድሞ ጠቅላይ ሚኒስትራችን ምን ይሉ ነበር መሰላችሁ? ድንጋይ ውሃ ውስጥ ቢገባ መዋኘት ይችላል? አይችልም።
ስለዚህ እዚህ ቤተሰብ ውስጥ ምንም አይነት ችግር ቢገባ እንደፈለገ መሆን አይችልም ማለት ነው።
ችግር አይደለም፣ ችግር አይደለም። ምግቡን ሳይ አንድ የሆነ ነገር ትዝ ብሎኝ ነው። ድሮ ነው ያኔ ተማሪ እያለሁ ይርበኛል እና በጣም በጣም ርቦኝ በቃ ገንዘብም አልነበረኝ በኪሴ፣ ኪሴ ባዶ ነው። በጣም ስለራበኝ ወደ ቤት ሄድኩ። እቤት ሄድኩና እቤት ሄጄ ምግብ ያለ መስሎኝ ሳይ በፔስታል ውስጥ ትንሽዬ ዳቦ አገኘሁ። ያቺን ዳቦ በጣም ስለራበኝ ተስግብግቤ ሄጄ ሳያት ሻግታለች።
በጣም ስለ ራበኝ ያለኝ አማራጭ መብራቱን አጥፍቶ ሻጋታውን ደብቆ መብላት ነው።
ወይ አባዬ፣
ምንድን ነው? ምን ምን?
አባዬ ለከ የሻገተ ዳቦ እየበላ ተምሮ ነው እኛን የሚያስተማረው ሀገሩን የሚጠቀመው።
ዝም በይው ልጄ። እማዬ በመጀመሪያ ወር ደሞዜ እማዬን ዱባይ አባዬን ደግሞ ፓሪስ ነው shopping መወስዳቸው ስላቸው ይሳሳቃሉ።
እንዴ አክሱም አለ፣ ላሊበላ አለ፣ ፋሲል አለ፣ አባይ አለ፣ ጀጎል አለ፣ ኤርታሌ አለ፣ የደቡብ ተራሮች፣ የሰሜን ተራሮች። እኔ እነዚህን ሁሉ ማስጎበኛችሁ አባዬ። እባክሽ መጀመሪያ አገርሽን እወቂ እሺ። አይደል አባዬ?
አባታችን እኛን ሲያሳድግ ራሱን ለብዙ በሽታ ዳርጎ ከብዙ ዓመታት በኋላ መጣ። እናቴን ድጋሚ አትረብሻት።
ሳምሪ እያወራን አይደል?
አውቃለሁ። ይህ ሰውዬ አባቴ መሆኑን ልትነግሩኝ ነው አይደል? እኮ የዘራውን ዘር ነፍስ ከማጥፋት የማይተናነስ ወንጀል ሰርተሃል። አርግዣለሁ ስትል አስወጪው አላልካት? አላለሽም? አላልክም? ይህንን ያህል ምስክርነት የምታስተባብልበት ሌላ ሀቅ ካለ ይኸው አባትነትህን እቀበላለሁ።
ከይቅርታ በቀር ምንም የምልሽ ሀቅ ምስክርነት የለኝም። ልጄ ሳምሪ።
ልጄ ከማለት በፊትማ ልጅ ለወለደችልህ ክብር መስጠት ነበረብህ። እሺ ለምንድን ነው ቆይ ድመት ወልዳ ልጆቿን የምትበላቸው? ንገረኛ፣ ንገረኝ፣ ስለምትወዳቸው በለኝ፣ በለኛ። እኔ ፊት ግን በዚህ የሐሰት ምስክርነት ድመት ወልዳ ልጆቿን አትበላቸውም። እሺ ሰለሞን ፈጽሞ ለይቅርታ አልመጣም። እናትህን የምትመስለዋን ልጅ ካሳደጓት ቤተሰቦቿ ለነጠቅ እንጂ ለይቅርታ ብትመጣ ኖሮ ይቅር እልህ ነበር።
ብሆንም ልጅ ግን አይደለሁኝም። እሺ? ያላሳደግካትን ልጅ ከማሳደድ በፊት ልጅ የምታሳድግበትን መንገድ ብታሳድድ ይሻላል። አሁንም ጊዜው አልረፈደም። የብዙ ልጆች አባት መሆን ትችላለህ።
ሳምሪ፣ ሳምሪ።
ሳምሪዬ፣ በልጅ ቆዳ የሚቀበር የለም እያሉ ልጆቻቸውን ዘራቸውን የትም የሚበትኑ ሰዎች ያውቃለሁ። ሰለሞን ደግሞ ተጸጽቷል። የእሱን አባትነት መቀበልሽ ትርጉሙ እኔን መካድ ነው ብዬ አላስብም። እሱንም ጭራሽ መካድ ለእኔ ያለሽን ፍቅር ነው የሚያሳየው ብዬም አላስብም።
እንደዛማ እንደማታስብ እኔም አውቃለሁ። ያልፈጠረብህን ከየት ታመጣዋለህ?
ታዲያ እኔ ያላወረስኩሽን ነገር ከየት አምጥተሽ ነው እንደዚህ አይነት ባህሪ የምታሳየው? በማይሆን ሐሳብ የኔነቴን ስሜት እንድትመግቢው ስለማልፈልግ ነው። የሌላውን ሐሳብ ስትቃወሚና ስትቋቋሚ ማረጋገጫሽን መስማት ፈልጋለሁ።
አመሰግናለሁ አባዬ። ራስን ችሎ ማሰብ አስተምረኸኛል። የልምድና የውርስ ጥገኛ እንዳልሆን ብዙ ጊዜ መክረኸኛል። ጊዜም ቀድሞ መገኘትን፣ አዲስ ነገር መፍጠርን አንተ አውርሰኸኛል።
ባለፈው ያደረግሽው ነገር ምንድን ነው አዲስ ነገር ያለበት? እኛ የሰራነውን ጥፋት
ደገምሽው እኮ ሳምሪ። ቆይ፣ ይህን ሁሉ ጥፋት እንዴት ልታውቂ ቻልሽ?
አንተና እማዬ ብዙ ጊዜ ስትጨነቁና ስትጨቃጨቁ ሳይ በቃ አልቻልኩም። በእውኑ ምን እንደሆናችሁ ደግሞ ማወቅ ሲሳነኝ አባዬን አልቻልኩም። አባዬ ከኔ የምጠብቀው ነገር እንዳልሆነ አውቃለሁ። ግን ደግሞ ያለኝ አማራጭ እሱ ብቻ ነበር። ስለዚህ አንተና እማዬ ቤት በማትኖሩበት ሰዓት መኝታ ክፍላችሁ እየገባሁ diary ህን ማንበብ ጀመርኩ። ከዛ
ቆይ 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 ቆይ፣ diary ውን አንብበሻል እና ሁሉንም ነገር ታውቂያለሽ ማለት ነው? ሁሉንም ነገር ታውቂያለሽ? እንዴ!
አይ አይሆንም፣ አይሆንም፣
አባዬ አባዬ አባዬ።
ሳምሪዬ ሆስፒታል እንሂድ እንዴ?
ኪሩ ሙት አላመመኝም።
አባዬ ሳምሪን ሳያማት አይቀርም። ሆስፒታል ይዘናት እንሂድ።
ደክሟት ይሆናል።
ልታየኝ እንኳን ፈቃደኛ እኮ አይደለችም። ምን አድርጊያት ነው?
ደክሟት ነው።
ታዲያ ለምንድን ነው ልታየኝ እንኳን ፈቃደኛ ያልሆነችው?
ደክሞ ነው፣ ደክሟት ነው። አንተ ሂድ ግባና ተኛ። አንተ ከስራ እየመጣህ አይደል እንዴ? ሂድ ሂድ።
ምን አድርጊያት ነው?
Hey ኪሩዬ ነቃ በል እንጂ። ኪሩ ምን ሆነ ነው? በእግዚአብሔር ዛሬ ደስተኛ አይደለም። ለምንድን ነው?
የሰሞኑ የሳምሪ ባህሪ ፈጽሞ ሊገባኝ አልቻለም።
ኪሩዬ ሴት እኮ ነች። እንደዛ ማትጫወተው maybe ከቤት የማትወጣው period ላይ ሆና ሊሆን ይችላል። በዛ ላይ ደግሞ ታውቃለህ ሳምሪ በጣም ጠንካራ ሴት ናት። እኔም እደውልላታለሁ። ኪሩዬ እንደዚያ አትሁን። እንዲከፋኝ ትፈልጋለህ? እንዲከፋኝ ካልፈለግሽ አንድ ጊዜ ሳመኝ። ኪሩ እንደዚያ አትሁን።
እማዬ በእናትሽ እንደምንም ብለሽ አስቀሪው።
እኔ እኮ ትጋጭብኛለሽ።
በአባትሽ ሞት ይዤሻለሁ።
በቃ በቃ እሺ በቃ
እሺ።
የምፈቅደው ግን ሁለት ነገር ስታደርጊ ብቻ ነው።
ምን?
አንዱ የሰሞኑ ባህሪሽን ድጋሚ ማየት አልፈልግም። ሁለት ኪሩቤል እንድትቀርቢ እፈልጋለሁ። በጣም እያራቅሽ እኮ ነው።
እኔ እኮ ኪሩቤልን ማራቅ ፈልጌ አይደለም እማዬ፣ ግን ደግሞ በቃ ገና ሳየው እምባዬ ይመጣል። ምን እንደማዋራው ራሱ ግራ ይገባኛል። በዛ ላይ ደግሞ ሰሞኑን የተፈጠረውን ነገር ሲያውቅ ለምን አልነገርሽኝም ብሎ እንደሚያዝንብኝ ሳስብ በቃ የምገባበት ይጠፋኛል።
ሳምሪ ግድ የለሽም፣ እሱን እኛ ቀስ ብለን እነግረዋለን። አንቺ ግን እንደ ድሮሽ ሁኚለት። በጣም እየጎዳሹ ነው። እሺ።
እንዴት አደራችሁ? ደህና አደራችሁ?
እግዚአብሔር ይመስገን። እንዴት አደሩ ጋሽ መላኩ?
አማረ የለም እንዴ?
አማረ ገና አልገባም።
አልገባም።
የሚፈረም ነገር ካለ ልስጥልዎት?
አይ አይ፣ እኔ እሰጠዋለሁ። ደህና።
ሰሞኑን ስመለከተው በጣም ጠቁሮብኛል። ታሟል መሰለኝ።
አዎ፣ እኔም ሰሞኑን ስመለከተው በጣም ጠቁሮብኛል።
ሰው ዓለም ዓለም ሰይጣን አሊያም ጌታ ፍቅር አሊያም ስሜት ሕይወት አሊያም ምኞት ደስታና ፍላጎት እውቀትና ስህተት ሳትነሳ መውደቅ ሳትሮጥ መቀደም በዚች ባይኖች ዓለም ለካስ እውነት የለም። በዚች ባይኖች ዓለም ለካስ እውነት የለም።
ሰይጣን አልያም ጌታ ፍቅር አልያም ስሜት ሕይወት አልያም ምኞት ደስታና ፍላጎት እውቀትና ስህተት ሳትነሳ መውደቅ ሳትሮጥ መቀደም በዚች ባይኖች ዓለም ለካስ እውነት የለም። በዚች ባይኖች ዓለም ለካስ
ከአጠገባችሁ ርቄ በሰው ሀገር ኑሮዬን ሳሳድድ ነበር። ስህተትን ከሰዎች ባንወርስም አንዳንድ ተፈጥሯዊ ነገሮች ብዙ ሰዎችን ተመሳሳይ ስህተት ሊያሰሩ ይችላሉ።
በአንድ አይነት ስህተት ውስጥ የሚወድቁት እኮ እንስሳት ብቻ ናቸው።
ምንድን ነው?
እናትህ እናንተን ሳሳድግ ምስክር እንድትሆኑኝ ብዬ ነው።
ሰው አልያም ዓለም ሰይጣን አልያም ጌታ ፍቅር አልያም ስሜት ሕይወት አልያም ምኞት ደስታና ፍላጎት እውቀትና ስህተት ሳትነሳ መውደቅ ሳትሮጥ
ነገሮችን በጥልቀት ለመረዳት እንድትችሉ፣ ትንፋሻችሁ ሲወጣና ሲገባ እንድታሰላስሉ አድርጌ ያሳደግኳችሁ። መፍትሄ አምጪ ትውልድን የምትታደጉ ዜጋ እንድትሆኑ፣
አልያም ዓለም ሰይጣን አልያም ጌታ
ሁኔታዎችን የምታዩበት መነጽር
አልያም
ከሌላው መነጽር የተለየ መሆኑን አረጋግጣችሁልኛል።
አሊያም ምኞት፣ ደስታና ፍላጎት፣ እውቀትና ስህተት፣ ሳትነሳ መውደቅ፣ ሳትሮጥ መቀደም፣ በዚች ባይኖች ዓለም ለካስ እውነት የለም።
በእናንተ ኮርቻለሁ። ለምን ታለቅሳላችሁ ኪሩቤል? እኔ እኮ ኃላፊነቴን የተወጣሁ፣ ጊዜን በአግባቡ የተጠቀምኩ፣ ንጹሕ ሁለት ዜጋ ያፈራው ታማኝ ባለትዳር ነኝ።
በዚች
መውለድ ስላልቻልኩ መሃን ነኝ ብዬ ተፈጥሮ ላይ ሳላጉተመትም የኖርኩ የሁለት ልጆች አባት ነኝ።
የበላው ቢርበኝ ሳልታገል ብወድቅ እኔ አይደለሁም፣ እኔ ነኝ፣ እኔ አይደለሁም፣
እኔ እንዲለቀስልኝ አልፈልግም።
እኔ ነኝ እየበላው ቢርበኝ ሳልታገል
አሁን ለአካለ መጠን ደርሳችኋል።
እኔ
ሙሉ ነፃነት አግኝታችኋል።
እኔ ነኝ፣ እኔ አይደለሁም።
ምክንያቱም ተፈጥሮ አሁን ሰው አድርጋችኋለች። ለእኔና ለሚስቴ ደስታን ስትለግሱን የኖራችሁ ልጆቻችን ናችሁ። ለዚህ ውለታችሁ በቂ ክፍያ ባለመክፈል ይቅርታ አድርጉልኝ።
አሊያም ጌታ ፍቅር፣
ጻፍኩትን ሁሉ ከማስታወሻዬ ላይ አንብባችኋል።
ሕይወት አሊያም ምኞት፣ ደስታና ፍላጎት፣ እውቀትና ስህተት፣ ሳትነሳ መውደቅ፣ ሳትሮጥ
እኔ ሉፐስ ህመም ተጠቂ መሆኔ አንድም ቀን አሳስቦኝ አያውቅም። ነገር ግን ለእናንተ እንዴት አድርጌ እንደምነግራችሁ ስጨነቅ የበለጠ እየባሰ መጣ። አሁን በዓለም ላይ ፈገግ ብለው የሞቱ ሰዎች ካሉ እኔ አንዱ ነኝ። ከፈገግታ ጋር ነው የሞትኩት።
በዚች ባይኖች ዓለም ለካስ እውነት የለም። የበላው ቢርበኝ ሳልታገል ብወድቅ እኔ አይደለሁም፣ እኔ ነኝ፣ እኔ አይደለሁም፣ እኔ ነኝ እየበላው ቢርበኝ ሳልታገል ብወድቅ እኔ አይደለሁም፣ እኔ ነኝ፣ እኔ አይደለሁም፣ እኔ ነኝ። ሰው ዓለም ዓለም ሰይጣን አሊያም ጌታ ፍቅር አሊያም ስሜት ሕይወት አሊያም ምኞት፣ ደስታና ፍላጎት፣ እውቀትና ስህተት፣ ሳትነሳ መውደቅ፣ ሳትሮጥ መቀደም፣